ቻይና በደቡብ ቻይና ባህር ጥልቁ ስፍራ ካስደፈጠቻቸው የባህር ሰርጓጅ የጦር መርከቦቿ በአንደኛዋ ላይ ያጠመደችው የኒኩለር ጦር መሳሪያዋ ዋናውን የአሜሪካ ምድር ለማውደም ያለመ መሆኑ ተገልጧል። በሌላም ዜና ቻይና በታይዋን የውሃ ሰርጥ ለጦርነት ዝግጁ መሆኗን አስታውቃለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የቻይና መንግስት በታይዋን ደሴት ላይ የጎጆ መውጣት እቅዷን ሲያወግዝና የከፋ የበቀል በትር ማዘጋጀቱን ለደሴቲቱ ፖለቲከኞች ሲገልጥም ሲያስጠነቅቅም እንደነበር አይዘነጋም። በአንጻሩ ደግሞ የደሴቲቱ ባለስልጣናትና የአሜሪካ ባለስልጣናት በማናለብኝነት የጦር መሳሪያ ግዥና ሽያጭ ውል ሲፈራረሙ፣ ወዲያም በወታደራዊ ትብብር የታይዋን ደሴት አንዲት ጥይት ቀርቶ ጥፊ እንኳ ከቻይና ቢሰነዘርባት ቻይናን አያርገን ሲሉ የአሜሪካ ሹማምንት ከፕሬዚደንቱ ጆ ባይደን ጀምሮ ያሉት አርጩሜያቸውን ሲበጥሱ እንደነበረ ይታወቃል። ከዚህ ቀደም አሜሪካ ከድፍረትም የዘለለ ንቀቷን ያሳየችበትን ግብር በቻይና ላይ መፈጸሟ አይዘነጋም። የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ወይዘሮ ናንሲ ፔሎሲ በታይዋን ደሴት ጉብኝት ማድረጋቸው ሲታወስ፣ በዚያ የተንተከተከችዋ ቻይና ለረዥም ቀናት የዚያን የደቡብ ቻይናን ባህርና የታይዋን ደሴት የውሃ ወሽመጥ በጦር መርከቦቿና በሚሳይሎቿ መብረቀኛ ድምፅ ስትበጠብጠው መክረሟ ይታወቃል። የታይዋን ደሴት እረፊ የሚለው ምክር ቀለብ ሆኖ ካላዳናት እንደራፊ ጨርቅ ለእሳቱም ለነፋሱም ትጋለጣለች ስትል ቻይና ብታስጠነቅቅም፣ የደሴቲቱ ፖለቲከኞች ግን የሚሰማን የቻይና ድምፅ ሁሉ የሚረብሽ እንጂ የሚያረጋጋ አይደለም ሲሉ በአቋማቸው ጸንተዋል። በዚያም መሰረት ባለፈው ሳምንት መገባደጃ ቀናት እንደ ወትሮው የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ወደ ታይዋን ደሴት አልመጡም። ነገር ግን ደግሞ የደሴቲቱ ፕሬዚደንት ወይዘሮ ጻይ ኢንግዌን እዚያው አሜሪካ ድረስ ተጉዘው በናንሲ ፔሎሲ እግር ከተተኩት የዚያች የልዕለ ኃያሉ ሀገር አሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ማካርቲ ጋር በጥልቅ መምከራቸው ነው የተሰማው። እያንዳንዷን እንቅስቃሴ የምትከታተለውና የታይዋን ደሴት ሉዓላዊ ግዛቷ የአካሏም ክፋይ እንደሆነች የምትገልጠዋ የቻይና መሪዎች የደሴቲቱ መሪ ጻይ ኢንግዌን ሀገር ደህና ብለው ወደ ሚጢጥየዋ ደሴት ማዠታቸው ሲመለሱ ገና ከደሴቲቱ አየር ክልል ወደ ተንጣለለው የባህሩ ክፍል ሲያማትሩ የተራራ ግርማጅ የሚያካክሉ የቻይና የጦር መርከቦችና እጅግ ብዙ ቁጥር ያላቸውን የጦር አውሮፕላኖች በገጻቸውና በከርሳቸው የጫኑና የጎሰጎሱ፣ ወዲያም የጦር መሳሪያ አይነት በአይነት በግዙፍ መጠን የጫኑ በርካታ የቻይና የጦር መርከቦች ደሴቲቱን ቀለበት ውስጥ አስገብተዋት ተመልክተዋል። ቻይና ለ3 ቀናት ስትል እጅግ ግዙፍ የባህር ላይ የጦር ልምምዷን እስከ ዛሬ አመሻሽ ድረስ መቀጠሏን የተሰማው። ለታይዋን ደሴት ጥብቅና የመጨረሻ ማስጠንቀቂያ በተባለው በዚሁ የ3 ቀናት ግዙፍ የቻይና የጦር ልምምድ የቻይና ሕዝቦች ነጻነት ጦር ኃይል ከላይ ከአየር፣ ከታች ከውሃውና ከምድር፣ ከሰሜን፣ ከደቡብና ከምስራቅ አቅጣጫ ደሴቲቱን ከቦ በዚያ የጦር ልምምዱ ንጹሕ አየር መተንፈስ ከልክሏት የባሩድ ሽታ ስታምግ አክርሟታል። የቻይና መንግስት አሁኑን ግዙፍ የጦር ልምምድ በታይዋን የውሃ ወሽመጥ ያደረገው ታዲያ የደሴቲቱን ካዝና የረብጣ ቢሊዮንና ትሪሊዮን ዶላር በጦር መሳሪያ ሽያጭና በወዳጅነት እንዲሁም በልማት ሰበብ እንደ ሸንኮራ መጠው ሊተፉ ያሰፈሰፉትን የውጭ ጣልቃ ገብ መንግስታት ያቆበቆበ ወሽመጥ በጥሶ ለመጣል መሆኑን የቻይና መንግስት ይገልጣል። የቻይና ጦር ኃይል ከቅዳሜ ማለዳ በጀመረው የቀጥታ ተኩስ የጦር ልምምዱ በታይዋን ደሴት ቁጥጥር ስር ካለችዋ የፉጂያን ግዛት ማትሱ ደሴት ምድሩን ከባህሩ የሚደባልቅ እጅግ ሰቅጣጭ የጦር መሳሪያ ድምፅ ሲሰማ እንደነበር ተገልጧል። የታይዋን የመከላከያ ሚኒስቴር ባወጣው መግለጫ የቻይና የጦር አውሮፕላኖችና የጦር መርከቦች የባህርና የአየር ክልሏን ጥሰው መግባታቸውን አስታውቋል። እንደ ታይዋን የመከላከያ ሚኒስቴር ማብራሪያ ታዲያ በቀጥታ ድንበሯን ተላልፈው የገቡት 79 የቻይና የጦር አውሮፕላኖችና 9 የጦር መርከቦች መሆናቸውንም ነው የገለጠው። ቤጂንግ ይህንን መሰል ግዙፍ የጦር ልምምድ የጀመረችው በዚያ ለ3 ቀናት ጉብኝት ቻይና የገቡት የፈረንሳዩ ፕሬዚደንት ኢማኑኤል ማክሮንና የአውሮፓ ምክር ቤት ፕሬዚደንቷ ወይዘሮ ኡርሱላ ቮንደርሊየን የቤጂንግን ጉብኝት ማጠናቀቃቸውን ተከትሎ ነው። በዚያው በቻይና ለ12 ቀናት ይፋዊ ጉብኝት ያደረጉት የቀድሞው የታይዋን ደሴት መሪ ማዩንግ ጄውን ቻይናን ለቀው መውጣታቸውም ተነግሯል። ቻይና የባላንጣዋን ሀገር አሜሪካ ከልክ ያለፈ አምባገነንነት ለማስተንፈስ ከባህሩ ውሃ ጥልቅ ስፍራ የሚያልፉ መረቦችን ለመዘርጋት ስራ መጀመሯን አስታውቃለች። ቻይና ከውሃው አካላት ጥልቅ ስፍራ የሚያልፍ የኢንተርኔት መረብ ለመዘርጋት የ500 ሚሊዮን ዶላር መመደቧም ነው የተገለጠው። ይህ በእንዲህ እንዳለ ቻይና የኒውክለር አረር የታጨቀባቸውን የባህር ሰርጓጅ የጦር መርከቦቿን በደቡብ ቻይና ባህር ማስደፈጧ ታውቋል። ሬውተርስ የዜና ምንጭ ባሰራጨው ዘገባው ቻይና በደቡብ ቻይና ባህር ካስደፈጠቻቸው ግዙፍና በርካታ የባህር ሰርጓጅ የጦር መርከቦች ከአንደኛው ላይ የአሜሪካን ዋና ምድር በኒውክለር ጦር መሳሪያ ለማውደም ኢላማዋን አስተካክላ መዘጋጀቷም ነው የተገለጠው። የቻይና ጦር ኃይል ከቅርብ ቀናት ወዲህ ከደቡባዊ ሃይናን ግዛት እስከ ደቡብ ቻይና ባህር ድረስ ቅኝት እያደረገ መሆኑ ሲገለጥ፣ ይህ የደቡብ ቻይና ባህር ደግሞ በዓለም ላይ ካሉና የጦርነት ፍጥጫ ይበዛባቸዋል ከሚባልላቸው ጥቂት ስፍራዎች አንዱና ዋናው መሆኑ ይታወቃል። ቻይና Joint Sword ስትል የሰየመችው ግዙፉ የጦር ልምምዷ የታይዋንን ደሴት ከሳምባ የተሻጠ ፎቅ ሆኖባታል። ቻይና የያዘችውን የጦር ልምምድ አሜሪካ በቅርበት እየተከታተለችው መሆኑን አስታውቃለች። በታይዋን ደሴት ያለው የአሜሪካ ተወካይ ጽሕፈት ቤት ባወጣው መግለጫ አሜሪካ ደሴቲቱንም ይሁን የቀጠናውን ሰላምና ጸጥታ ለማስጠበቅ የጦር ኃይሏን በተጠንቀቅ ማቆሟን አስታውቋል። የቻይና ሕዝቦች ነጻነት ጦር ኃይል ቃል አቀባይ ሺዩን በሰጡት ማብራሪያ የቻይና የጦር ልምምድ ብሔራዊ ሉዓላዊነቷን ለማስከበር እጅጉን አስፈላጊ መሆኑን አስረድተዋል። የታይዋን ደሴት ብሔራዊና ሉዓላዊ ግዛቴ ናት የምትለዋ ቻይና አንዲት ጋት ምድር ቢሉ ጥርኛ አፈሯን ማስቆንጠር ቀርቶ የባዕዳን እግር አይረግጣትም ስትል በእሳት የተሳለ ሰይፏን ለመሰንዘር በጥፍሯ ቆማለች። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ስትሬት ታይምስን፣ ዘ ኤጅን፣ አልጀዚራንና ዴይሊ ቢስትን ተጠቅመናል።